ሰላም ሰላም ቅዱሳን እንደምን አላችሁ? እኔ አገልጋይ ሙሴ ሰይፉ እባላለሁ። ዛሬ በፊታችሁ የቀረብኩት ስለ ሰላም ላወራችሁ ነው። ሰላም ከውስጣችን የሚመነጭ ኢየሱስ ክርስቶስ የሰጠን ትልቁ ሀብታችን ነው። ማንም ሰው ሰላም ልሁን ስላለ ሰላም አይሆንም። ሰላም የሆነውን የሰላም ምንጭ የሆነውን ጌታ ወደ ልባችን ማስገባት አለብን። የኔ ሰላም ከውስጤ የሚወጣ ስለሆነ፣ ከውስጤ የሚመነጭ ስለሆነ በምንም አይነት ሁኔታ ውስጥ ልታወክ አልችልም። በምንም አይነት ሁኔታ ውስጥ ሰላሜ ሊወሰድ አይችልም። ደስታዬ ሊወሰድ አይችልም። ምክንያቱም እኔ በዚህ ምድር ላይ ብኖርም የምኖርበት ዓለም አለ። ያም ዓለም የክርስቶስ ዓለም ነው። መጽሐፍ ቅዱስ ሲናገር ከዓለም አውጣቸው አልልህም፣ ግን በዓለም ሳሉ አንተ ምን በላቸው? ጠብቃቸው። ኢየሱስ ያድናል። እኛ ቅዱሳን የምንኖርበት ዓለም ይሄኛው ዓለም፣ በዚህ ዓለም ሳለን ዓለም የቀየርን ሰዎች ኢየሱስ በሚባለው ውስጥ ዓለም ውስጥ ሆነን የዚህ ዓለም ፈተና ቢመጣ እንኳን እኛን ሊገዳደር አይችልም። ጳውሎስና ሲላስ ታስረው ሳሉ የሰላማቸው ምንጭ ከውስጣቸው ስለሚፈልቅ እላያቸው ላይ ያለ የብረት ካቴና፣ እግራቸው ላይ ያለ የብረት ካቴና አምልኳቸውን ወይም ሰላማቸውን ሊወስድ አልቻለም። ምክንያቱም የነሱ ሰላም ከውስጣቸው የሚመነጭ ስለሆነ፣ የነሱ ሰላም ከውስጣቸው የሚፈልቅ ስለሆነ ማንም ሊወስድባቸው አልችልም። ቅዱሳን የምነግራችሁ ነገር ቢኖር የእናንተ ደስታ እዚህ ዓለም ላይ በሚታየው ነገር ሊወሰን አይገባም። የእናንተ ሰላም ከሆዳችሁ ከውስጣችሁ የሚመነጭ ስለሆነ ሰላማችሁ ሊጠበቅ ይገባል። እኛ ግን በክርስቶስ ሁልጊዜ ሰላም ሆነን እንቀጥላለን። ሰላም በሰላም ሚኒስተር ምክንያት ሊመጣ አይችልም። ሰላም ሚኒስተር ሰላምን ሊያመጣ አይችልም። ሰላምን ማምጣት የሚችለው በምድሪቱ ላይ ያሉ ቅዱሳን ናቸው። ሰላም በበዛበት ሰላም ነው የሚፈሰው። ኢትዮጵያ ውስጥ ከ110 ሚሊዮን ሕዝብ ውስጥ 30 ሚሊዮን ፕሮቴስታንት ነው ተብሎ ይገመታል። እና 30 ሚሊዮን ፕሮቴስታንት ስላለ ሰላም አለ ማለት አይደለም። ሰላም የሚገኘው ሕይወቱን በመኖር ነው። ሰላም የሚገኘው ከክርስቶስ ጋር በመጣበቅ ነው። ሰላምን ማምጣት የምንችለው እኛ ቅዱሳን ነን። ያውላችሁ አንድ ነገር ልነግራችሁ ይፈልጋለሁ። ሀገራችን ሰላም እንዲሆን የምትፈልጉ ከሆነ ቅዱሳን እውነተኛ ሰላም ውስጥ መግባት አለባቸው። እውነተኛ ሰላም ስለተደሰትክ ስላልተደሰትክ የሚመጣ ጉዳይ አይደለም። ኢየሱስ ያድናል። ያንተ ሰላም በምንም አይነት ሁኔታ ውስጥ የተጠበቀ ነው። ምክንያቱም ሰላም ከውጪ የሚታይ ጉዳይ አይደለም። ሰላምህን ከውስጥ ማውጣት የምችለው አንተ ነህ። ዮሐንስ ወንጌል ምዕራፍ 20 ቁጥር 19 እስከ 22 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። ያም ቀን እርሱ ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳለ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹን ጎኑንም አሳያቸው። ደቀ መዛሙርቱም ጌታ ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው ይላል። ሰላም የሚገኘው ኢየሱስ ክርስቶስን በማመን ነው። በማመን ብቻ ሳይሆን የተሰጠውን ሰላም በመቀበል በመኖር ሰላምን ማግኘት እንችላለን። ሃሌሉያ። በዚህ ስፍራ እንደሚያሳየው ኢየሱስ ክርስቶስ ከሞተ በኋላ፣ ሞቶም ከተነሳ ከሶስተኛው ቀን በኋላ ደቀ መዛሙርቱ ስለፈሩ፣ ኢየሱስ ክርስቶስን የሚከተሉ ሰዎች ስለፈሩ በር ዘግተው ተሰብስበው፣ ለምን እንዳይገሏቸው ከታዩ ከሱ ጋር የነበሩ ሰዎች ናቸው ተብሎ እንዳይገደሉ በር ዘግተው ፍርሃት ውስጥ በነበሩበት ሰዓት ላይ ኢየሱስ ድንገት በተዘጋ ቤት ውስጥ ገብቶ ሰላም ለእናንተ ይሁን አላቸው። የኢየሱስ ክርስቶስ ደም ባይፈስ በምድር ላይ ሰላም መምጣት አይችልም። እኛም ሰላም ማግኘት አንችልም ነበረ። ስለዚህ ኢየሱስ ክርስቶስ ሰላም ለእናንተ ይሁን ብሎ በሚያስገርም ሁኔታ ከገባ በኋላ ሰላም የመጣበትን መንገድ ነበር ያሳያቸው። እሱም ምንድን ነው? የተቸነከረውን እጆቹን አሳያቸው፣ ጎኑን አሳያቸው። ያንንም ባዩ ጊዜ ደቀ መዛሙርቱ ደስ አላቸው ይላል። ቅዱሳን የኔና የእናንተ ደስታ ከውስጣችን የሚመነጭ ነው። የኔም ያንተም ሰላም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ ውስጣችን ያለው፣ ማንም የተጠማ ቢኖር ወደ እኔ ይምጣ፣ የሕይወት ውሃ ምንጭ ከሆዱ ይፈልቃል ይላል የእግዚአብሔር ቃል ሲናገር። ስለዚህ ሰላም እንዲበዛላችሁ ሰላም የሆነውን ጌታ ወደ ልባችሁ አስገቡ፣ ሕይወቱን ኑሩት። ሰላም ሰላም ተብሎ የሚነገር ሳይሆን የሚኖር ሕይወት ነው። ኢየሱስ ክርስቶስ ያድናል። ሰላሜ ለእናንተ ይሁን ብሎ በተዘጋ ቤት ሲመጣ አያችሁ፣ ሰላም የሚመጣው በር ስለተዘጋ ስላልተዘጋ ሳይሆን ነገሮችን አልፎ መምጣት የሚችል አቅም አለው። በዚህ ሰላም ውስጥ የምትኖሩ ከሆነ እርግጠኛ ሆኜ እነግራችኋለሁ፣ ምንም አይነት ሁኔታ ቢመጣ፣ ምንም አይነት challenge ቢመጣ ሊያሸንፋችሁ አይችልም። ሲጀመር ክርስቲያን ከማሸነፍ ነው የጀመረው፣ ለማሸነፍ ሳይሆን ከማሸነፍ ነው የጀመረው። ምክንያቱም ኢየሱስ ክርስቶስ ካሸነፈበት ከዛ ህይወት እንጂ የምንጀምረው ታች ወርደን ያሸነፈውን መከራ እንደገና አንታገልም። ለምን? ካሸነፈልን ነው የምንኖረው። መጽሐፍ ቅዱስ ሲናገር በዚህ ምድር ሳላችሁ መከራ አለባችሁ፣ ነገር ግን ይላል አይዟችሁ ይሄንን ዓለም አሸንፌዋለሁ ይላል የእግዚአብሔር ቃል ሲናገር። ስለዚህ በተሸነፈ ዓለም ውስጥ ኖራችሁ የተሸነፈ መከራ እናንተን ሊያሸንፍ አይገባም። እናንተ ከአሸናፊነት የምትጀምሩ፣ ከሰላም የምትጀምሩ ናችሁ። ኢየሱስ ክርስቶስ ያድናል። ስለዚህ ሰላምን መኖር ነው ያለባችሁ። ሰላም ብሎ ስብከት መደርደር ቀላል ነው። ሰላምን መኖር ግን ህይወት ይፈልጋል። እሱም የሚፈልገው ህይወት እውነተኛ ለክርስቶስ የተለየ ማንነት ነው። ሃሌሉያ። ጳውሎስና ሲላስ በእስር ቤት ሆነው አምልኳቸውን ሲያመልኩ ከእስራቸው ለመፈታት አልነበረም። ሰው ቁርስ፣ ምሳ፣ እራት ካልበላ እንደሚታመም አባቶቻችን ጳውሎስና ሲላስ ባያመልኩ ልክ እንደዛው ይሆንባቸዋል ማለት ነው። ህይወታቸው ነው ማለት ነው። ቢጎድል ቁርስ፣ ምሳ፣ እራት ቢቀርብህ ትታመማለህ፣ የሆነ ነገር ብቻ ትሆናለህ። እውነተኛ ህይወት የመኖር የጀመረ ሰው ከአምልኮ ሲቀንስ፣ ከጸሎት ሲቀንስ መታመም አለበት። ምክንያቱም ህይወት ነው። ኢየሱስ ክርስቶስ ያድናል። ይሄ ውስጡ ያለው ሰላም ለሚሞተው ማንነታችን ብርታትን ይሰጣል። ጳውሎስና ሲላስ እኮ ሳይታመሙም ቀርቶ አይደለም፣ ሳይሰማቸው ቀርቶ አይደለም። ግን የውስጣቸው ሰላም ስለበለጠ፣ ከዚህኛው pain በላይ ውስጡ ያለው ደስታ ስለበለጠ ሊያስቡት አልቻሉም። የመኪና አደጋ ሲያጋጥም ሰዎች እግራቸው ተቆርጦ የሆነ ነገር ሆነው ከመደንገጣቸው የተነሳ አይሰማቸውም። እንደው አንዳንዱ እግሩ ተቆርጦ ጫማውን ይፈልጋል። አያችሁ፣ ያሉበት ሁኔታ ከመጣባቸው ጉዳት በላይ ሚዛኑ ደፍቷል ማለት ነው። ምን ማለት ነው? እነ ጳውሎስ ላይ ከመጣው ግርፋት ከመጣው እስራት በላይ ውስጣቸው የነበረው ሰላም የበዛ ስለሆነ ምንም ሊገዳደራቸው አልቻለም። እነሱ ያመለኩት እስራትን ለማስፈታት ሳይሆን አምልኮ ልማዳቸው ስለሆነ ነው። አንዳንድ ጊዜ የጳውሎስንና የሲላስን ስብከት ሰምታችሁ ተሰብካችሁ challenge ሲመጣባችሁ በ challenge ውስጥ ታመልካላችሁ። Motive ኣችን ሲጠና የምናመልከው ከስራችን ለመፈታት ነው። የምናመልከው ከገባንበት ማጥ ውስጥ እንድንወጣ ነው። የቀደመው አባቶቻችን ያደረጉትን እናደርጋለን። የቀደመው አባቶቻችን ከእስር ለመፈታት አይደለም ያመለኩት፣ ከመከራቸው ለመውጣት አይደለም ያመለኩት። ማምለክ ህይወታቸው፣ ማምለክ እስትንፋሳቸው ስለነበረ ጌታን አምልከውት አልፈዋል። አያችሁ፣ ስታመልኩት ጌታን በእውነትና በመንፈስ ስታመልኩት እናንተ ያልጠየቃችሁትን ጥያቄ ስለሚያቅ እግዚአብሔር የእግዚአብሔር መንፈስ መጣና ከእስራታቸው አዳናቸው፣ አወጣቸው። እስራታቸው ተበጣጠሰ። ሰላምን ሰላም ብለን በቃላት የምንደረድረው ሳይሆን ሰላም የሚኖር ነው። ሰላም ኢየሱስ ክርስቶስ ነው። እርሱን መኖር ስንጀምር እውነተኛ ሰላም በህይወታችን መታየት ይጀምራል። ሰዎች ከኛ የሰላም ስብከት ሳይሆን የሚሰሙት ሰላም ከሆዳችን ሲፈልቅ፣ ሰላም ከህይወታችን ሲፈልቅ አይተው ከህይወታችን መማር ይችላሉ ማለት ነው። ሰላምን ከማስተማር በላይ ሰላም በህይወታችን መታየት አለበት። ኢየሱስ ክርስቶስ ያድናል። ስለ ሰላም ሰባት ርዕስ አውጥተን አራቀን ስብከት ብንሰብክ ሰላምን ሊያመጣ አይችልም። ሰላምን የሚያመጣው እውነተኛ ሰላም በውስጣችን ሲኖር ነው። በውስጣችን ያለው ሰላም ሲገለጥ ሰዎች ሰላም መሆን ይጀምራሉ። አካባቢያችን ሰላም መሆን ይጀምራል። ስለዚህ ሰላምን የምንኖረው ጉዳይ እንጂ የምናወራው ጉዳይ አይደለም ማለት ነው። በጌታ በኢየሱስ ስም በዚህ ሰላም እንድትኖሩ፣ ይህ የእውነት ሰላም እንዲያገኛችሁ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባት አምላክ ሆይ፣ ይህንን ድምፅ የሰሙ ሰዎች በሙሉ በኢየሱስ ክርስቶስ ስም በዚህ ሰላም እንዲጠመዱ፣ በኢየሱስ ክርስቶስ ስም ይህ ሰላም በቤታቸው እንዲገባ፣ በኢየሱስ ክርስቶስ ስም ማንነታቸውን እንዲቆጣጠር፣ ህይወታቸውን እንዲቆጣጠር በኢየሱስ ክርስቶስ ስም ጸለይኩኝ። እግዚአብሔር አምላክ ሆይ ስለሰማኝ አመሰግንሃለሁ።